በዛሬው የመቅደም ዝግጅታችን በኢትዮጵያ የሥነ ጽሑፍ ታሪክ የሴቶችን ሸክምና ጭቆና አስመልክቶ አጽንዖት በሰጠ መልኩ ለሺህ ዘመናት ሲንከላወስ የመጣን ጾታ ተኮር ቀንበር ለመስበር ጅራፍ ካነሱ እሪ ብለው ካፏጩ ጥቂት ስመጥር ሰዎች መካከል ኃይሉ ገብረ ዮሐንስን ገሞራው ለማንሳት ወደናል። ከጊዜ ጊዜ ጆሮን ጭው የሚያደርግ፣ አፍን በእጅ የሚያስከድን፣ ልሳን የሚያዘጋ፣ በአገራችን እንዲሁም በመላው ዓለም በሴቶችና በሕፃናት ላይ የሚደርስ በደል ስር ነቀል የሆነ መፍትሄ የሚኖረው ጥልቅ የሆነ የታሪክ፣ የኢኮኖሚ፣ ፖለቲካዊና ማህበራዊ ጉዳዮች አስተሳሰብ፣ ቦታ አያያዝ ግንዛቤ ሲኖረን ነው። ይህ ሰፊና አድካሚ ሂደት መጠየቁ እሙን ቢሆንም ስነ ጽሑፋዊ ስራዎች በዚህ የለውጥ ሂደት ውስጥ የሚጫወቱት ሚና አጠያያቂ አይመስለንም። በ1989 በ243 ገጽ በእናቴ እኮ ሴት ነኝ በሚል ርዕስ የግጥም መድብላቸውን ያሳተሙትን ደራሲ ኃይሉ ገብረ ዮሐንስ ገሞራውን በዚህ ዝግጅታችን ሰፋ ያለ ጊዜ ልንሰጣቸው ብንወድም ፈልገን አፈላልገን ያገኘነው መረጃ እዚህ ግባ የሚባል ስላልሆነ ተው ነው። በዚህ አጋጣሚ ቢያንስ ስመጥር የሆኑ የሥነ ጽሑፍ ሰዎችን የኋላ ታሪክ ማዘጋጀት የውዴታ ግዴታ ያለባቸው ተቋማት ጽናቱንና ንቃቱን እንዲሰጣቸው እየተመኘን እናንተን አድማጮቻችንን ከኛ የጎደለ እንደሌለ ለማሳሰብ እንወዳለን።
በል ተነሳ ልቤ አስብ ተመራመር፣ በል ተነሳ ልቤ አስብ ተመራመር፣ አላዋጣምና የዘመኑ ነገር።
ኃይሉ ገብረ ዮሐንስ ገሞራው በ1928 ዓመተ ምህረት ከአባቱ መርጌታ ገብረ ዮሐንስ በአዲስ አበባ መስቀል አደባባይ አካባቢ ተወልዶ በልጅነቱ የቤተ ክርስቲያን ትምህርት ቀስሟል። መደበኛ ትምህርቱን በምኒልክ ትምህርት ቤት እየተከታተለ በስላሴ ቤተ ክርስቲያን በድቁና ያገለግል የነበረው ገሞራው በልጅነቱ የተካነበት የግዕዝ ቋንቋ ከቀሳውስቱ ጋር እንደፈለገ በቅኔ እንዲግባባ አስችሎት ነበር። ሁለተኛ ደረጃ ትምህርቱን እንዳጠናቀቀ በቀዳማዊ ኃይለ ሥላሴ ስር የሚገኘውን መንፈሳዊ ኮሌጅ ተቀላቅሏል። ከመንፈሳዊ ትምህርት ይልቅ ፍልስፍና ቀልቡን ይገዛው የነበረው ኃይሉ ገብረ ዮሐንስ ወደ ኢትዮጵያ ቋንቋዎች ጥናት ተቋም ተቀይሮ የሚወደውን ስነ ጽሑፍ ለማጥናት አስችሎታል። የደራሲና ባለቅኔው ስራዎች በጥቂቱ አንድነት ግጥም ማማ አፍሪካን ለማስታወስ 1984፣ በረከተ መርገም 1987፣ የበሰለው ያራል 1988፣ በእናቴ እኮ ሴት ነኝ 1989፣ እናትክን በሉልኝ 1989፣ የሽግግር ደባ 1990፣ ዛር ነው በሽታዋ 1991፣ ቅኔ ለዘመን 1992፣ ቆርጣሃት ታለለ 1992፣ የመንጎል ጥሪ 1994 ያበረከቷቸው ስራዎች ይጠቀሳሉ።
ርቀው ካልሄዱ ካሉበት ከተማ ካልተነፋፈቁ ከአባባና ማማ መሰላቸት ሆኗል እጭ ወዲያ መባባል። ጊዜ ከጊዜ ጋር ብዙ ግጭት ፈጥሯል።
በእናቴ እኮ ሴት ነኝ። ኃይሉ ገሞራው። እልፊት። የግጥሚቱን ደራሲነት አይንፈገኝ እንጂ 100,000 ቅጂዎችን ካሳተምኩ በኋላ ማንኛውም ሰብአዊ ፍጡር እንደፈለገው ቢያደርጋት አለመቃወሜንና በዚሁም ውሳኔ መሰረት አሳልፌ መስጠቴን አረጋግጣለሁ። በተለይም ግፉዓን ሴቶች ወገኖቼ መብታቸውን ለማስከበር የሚረዳቸው ሁነኛ ድርጅት ቢያቋቁሙ ለማህበራዊ ድርጅታቸው መርጃ እንዲሆን፣ ሌላው ቢቀር ከዚች ግጥም እትም ሽያጭ ከ140 እጅ ለመስጠት ፈቃደኛ መሆኔን እገልጻለሁ። ኃይሉ ገሞራው። ማስፈራሪያ። በላይ ሴት ጭራቅ በወንድነቱ ያበጠ ትምክት የሚሰማው በየዘመኑና በየማህበረሰቡ ውስጥ ያጋጠማቸው አንዳንድ ተጨቋኝ ሴቶች ሴተ በላ ጭራቅ ወንድ ያለ የመሰላቸው ስነ ልቦናዊ ፍርሃት የፈጠረባቸውን ውስጣዊ ጭንቀትና ጥላቻ እንዲገልጽላቸው በማሰብ ይህን መሳይ ስዕለ ጭራቅ ቀርጸው መጪው ትውልደ ሔዋን ጭምር በትምህርታዊ ተሞክሮነት እንዲጠቀምበት አድርገዋል። መታሰቢያ። ይቺ ቁንጽል ግጥም መታሰቢያነት የተበረከተችው በአጠቃላይ በዓለማችን ውስጥ ለነበሩ ካሉና ለሚኖሩ እናቶች፣ እህቶች፣ ለመላው ሔዋንያት ሲሆን በተለይም ደግሞ ልማዳዊ ሕግና አድሃሪ ባህል በሰፈነበት እንደኛ ባለው ማህበረሰብ ውስጥ ለረጅም ዘመናት ሴት ሆነው በመፈጠራቸው ብቻ ከሴት ሰቆቃቸው ፍዳ፣ መከራ፣ ስቃይ፣ በደል፣ ደባ፣ ውርደትና ንቀት እየተፈራረቁ ሲያንገላቷቸው ለኖሩና ለሚኖሩ ምዝብሮችና ጭቁኖች ኢትዮጵያውያት ነው። በተጨማሪም የግጥሚቱ ልዩ አማሃነት በተመሳሳይ ኋላ ቀር የዛገ ልማድና የወል ባህል ግፊት ለሚጫናቸው ለሶስተኛው ዓለም እናቶችና እህቶች ነው። ምዝብሮቹ የአዳዩ ቀጥተኛ ተጠሪዎች የሆኑት ኢትዮጵያውያት እስከ ዛሬይቱ ዕለት ይህ ነው ብለው በማይጠቅሱት በቂ ምክንያት ጭጭ እረጭ ጸጥ ለጥ እንዳሉ ናቸው። እስከዚያኛይቱ ቀን ድረስም ስለ አንገብጋቢው መሰረታዊ ጥያቄያቸው ራሳቸው በራሳቸው በግል ብዕራቸው የጻፉት ምንም አይነት ምግታር ባለመኖሩ በበኩሌ እጅግ ከመገረሜም በላይ ዝምታቸው በጣም አሳዝኖኛል። በምድራችን ላይ ተደጋግሞና ተዘውትሮ እንደታየው ከሆነ ነጻነትና ፍትህ ፈልገዋቸውና ታግለዋቸው የሚያገኟቸው ጸጋና ረድኤት ናቸው እንጂ ስለተመኟቸው ብቻ እንዲሁ እንደ ዘመነ ኦሪት መና ከሰማይ ተንደርድረው የሚወርዱ አይደሉም። ስላልሆኑም የሚታገልላቸው ይፈልጋሉ። ከታገሉላቸውም እሴታቸውን ይከፍላሉ። ኢትዮጵያውያት ሔዋንያት ወገኖቼ የዘመናት ዝምታቸው ሆነ ትዕግስታቸው እጅግ አስገርሞኝ ይህን ዝንባሌያቸውን በሚመለከት አንዳንድ በራሪ ጽሑፎችን በየጊዜው ብልጭ ማድረጌ ይታወሰኛል። ሆኖም ሔዋንያት ወገኖቼን የሚቀሰቅስ አንዳች የሚያረካ መድብል አለማዘጋጀቴና ችግራቸውን በታሰበኝ ቁጥር እንደ ማንኛውም የተፈጥሮ መሰሎቼ ወንዶች በእናቴ በኩል ለሴቶች ተዛምዶ ስላለኝ በተፈጥሮ ሕግ አስገዳጅነት በሚታይባቸው ጭንቀትና መከራ ለሔዋንያት እናቶቼና እህቶቼ እጅግ የመጨነቅ ስሜት አለኝ። ይህ በእናት የመወለድ ሐረጋዊ ዝንባሌ አያሌ ወንዶችን ሲያናውጥ አይቻለሁ። አላግባብ በሚፈጸምባቸው ግፍና በደል ተነካክተው ራሳቸውን ለትግል አቅርበው የተሰዉ ቆራጥ ወንዶች በታሪክ እንደነበሩ አውቃለሁ። መስዋዕትነታቸው ሴት የላከው ሞት አይፈራም በሚለው አይነት ተጋድሎ ላይ የተመሰረተ ሳይሆን ለሴት ልጅ መሰረታዊ ነጻነት ፍለጋ ላይ የተከፈለ መስዋዕትነት ነው። በሰለጠነው ዓለም የሚኖሩ ተራማጅ ሴቶች በችግራቸው ላይ የጻፏቸውን መጽሐፍት አንብቤያለሁ። ዛዲያንን በሀገሬ ሴቶች ላይ ያለውን ጭንቀት አስመልክቼ እኔም አንዲት ቁራጭ እትም አለማውጣቴ እጅግ ሲከነክነኝ ይኖሯል። በለስ ቀንቶኝ በየጊዜው ያጠራቀምኳቸውን ሔዋን ነክ እውነቶችና እንደ አመን ምኒት ደዌ ውስጥ ውስጣቸውን እያኘከ ሲመጣቸው የኖረውን በደል በአንድነት አጠቃልዬ በወፍራም ጥራዝ እስካወጣ ድረስ ይህች እትም እንደ መቅድማዊ እጅ መንሻ እንድትሆናቸው ተበርክታላቸዋለች። ቁንጽል እትም መሆኗ ለትህትናዊ አቅርቦቴ መግለጫም እንድትሆን ተስፋ አደርጋለሁ። የየዘመኑ ጦርነቶች ሲለበልቡት በኖረው ዓለም ውስጥ አብዛኛውን ቤተሰብ የሴቶች መጎተፊያ አድርጎ አስቀርቶታል። የዓለሙ ሕዝብ በሁለቱ ጾታዎች መስፈርትና መዳሉ ብዛቱ ቢመጠን ከ160 እጅ ሴቶች እንደሆኑ ተገምቷል። ሌላው ደግሞ ገና ልዩ ባህሪ ተጠንቶ ባልታወቀ ልዩ አካላዊ እጢ ሆርሞንስ ክስተት የተነሳ ባለፉት 2 አስርት ዓመታት ዘመን ውስጥ የሚወለዱት ሕፃናት አብዛኛዎቹ ሴቶች እንደሆኑ እየታየ ነው። በእነዚህና እነዚህን በመሳሰሉ ሌሎች ምክንያት ምድራችን ከወንዶች ይልቅ ሴቶች የሚበዙበት መናኸሪያ እየሆነ ነው። ስለሆነም ነው የሴቶች ጉዳይ እንዲሁ ተድበስብሶ መቅረት የሌለበትና መረሳትም አይችልም። ታላቅ ቁም ነገር ናቸውና። ይህን ከባድና ትልቅ ቁም ነገር በዚች ቅንጭብ እትም ለማቅረብ መሞከሬ ድፍረት መሆኑ ይሰማኛልና እናቶቼንና እህቶቼን ይቅርታ ጠይቃለሁ። ሆኖም ጊዜውን ጠብቆ በሚመጣው ሰፊ ዝግጅቴ እስከምመለስ ተስፋዬና ምኞቴ ብቻ ሳይሆን ግዴታዬም ጭምር መሆኑን እየገለጽኩ፣ እስከዚያው ግን ለአዳማውያን ወገኖቻችሁ ግን የምትከተለዋን መልእክት በእናንተ ስም ማስተላለፍ ይኖርብኛል። ዕፀ በለስ በልቶ ሔዋን ከንፈርሺ፣ መድኃኔ ዓለም ልቤ ተሰቀለልሽ። አረ አባቶችና ወንድሞች፣ እንደ አዳምነታችሁ ስለ ሔዋንያት ተጨንቃችሁ ልባችሁን መስቀል ብቻ አይበቃም። በሕይወታቸው ውስጥ ተደንቅሮ በየዕለቱ የሚጠመዘዝ መራራ ችግር አለባቸውና የተሰቀለ ልባችሁን አውርዳችሁ ችግራቸውን ለመቋቋም ተግባራዊ ለማድረግ ተባበሯቸው። ገጸ በረከቴን እንደምትቀበሉኝ ተስፋ በማድረግ ዛሬ በዚሁ ልሰናበታችሁ። ለእናቶቼ ልጃችሁ፣ ለእህቶቼ ወንድማችሁ ኃይሉ ገሞራው።
መሄድ ያስፈልጋል መጓዝ እስከ ማዶ፣ ነቃ ነቃ እያሉ ቀደም ብሎ ማልዶ መሞከር ይሻላል ሁሉንም መሞከር፣ ይፈጠር ይሆናል አንድ ደህና ነገር።
የሴቷ ቅኔ ምስክርነት። በኢትዮጵያዊው ነባር ማህበረሰብ ውስጥ በመንፈስ የመጠቁ በምርምር የጠለቁ ምሁራን በብዛት ማግኘት እጅግ ብርቅና ድንቅ አጋጣሚ ነበር። ጠፍተው ሳይሆን ትሕትናቸው ይደብቃቸዋል። ይህ አባባሌ በምሁራኑ ክልል አካባቢ ውስጥ ማለቴ እንጂ በሰፊው ሕዝብ ዘንድማ የትምህርት ዕድል ሰፍቶ ያልዘለቀና እንዲያም ሲል ጨርሶ ያልፈነጠቀ በመሆኑ ብሂሉ ጨርሶ የሚታሰብ አይደለም። የጠመንጃ ገዢዎች እንዲህ የተፈራረቁ ማሽቃበጥ የዚሁ የትምህርት አለመስፋፋት የፈጠረው ጠንቅ ነው። በተለይ ደግሞ ከማጀት እንዳትወጣ የተፈረደባት ሴት እንደ አቴቴ በቤት ሙዳይ ውስጥ ታፍና ከዘመናዊው ትምህርት ለመሳተፍ እድል ሳታገኝ ኖራለች። በተዋረደ ደረጃ ላይ ተዘቅዝቀው በተጣሉ ኢትዮጵያውያት ሔዋኖች ዘንድ በመንፈስ መጥቆ የመገኘቱ ጉዳይ በጭራሽ የሚታሰብና የሚዘከር አይደለም። አዋቂነቷ እንደ ነውር ይቆጠርባታል። ከነተረቱ አወቀች ቢሏት መጽሐፍ አጠበች ነው የሚባለው። ስለዚህም ቅንጣት ዕድል አጋጥሟቸው አልፎ አልፎ በጣት የሚቆጠሩ በእውቀት አስተሳሰባቸውና በሕሊና ምርታቸው ጎልተው የተገኙ እንደሆነ ብርቅዬዎሽነታቸው የተአምር ያህል ይቆጠራል። ይህ አይነቱ ብርቅዬሽነት የተከሰተው በሩን ለሔዋንያት ወገኖች ሁሉ ለዘመናት ከርችማ ከኖረችው የኢትዮጵያ ቤተክርስቲያን አካባቢ ከሆነ እጹብ ድንቅ ያሰኛል። በቤተ ሙሄም ቢሆን የሴቶች በአዋቂነት በአደባባይ መውጣት ያስደንቃልና የሚጠበቅ ነው። በሀገራችን ከቅርብ ምዕተ ዓመታት ወዲህ በዚያው በምሁራኑ ጠባብ ክልል ውስጥ ባለቅኔነቷ ታውቆላታል። የቅኔ መምህርነቷም ተቀባይነት አግኝቶላታል። በይፋና በአደባባይ የታወቀችው መሪ እመቤት የመሪጌታ ተለዋጭ ነው ገላነሽ አዲስ ናት። በጎጃም ክፍለ ሀገር ድላሎት ጎንጂ በሚባለው አምባ ትኖራለች። በአንድ ደብር ውስጥ በቅኔ መምህርነት ሙያ ትኖራለች። ከብዙ ቅኔዎቿ ውስጥ ዕውቀኞቹ በየደብሩ የቅኔ መምህራን ሁሉ ይጠቀስላታል። በተለይም ከሃይማኖት ምስጢራት የመነጩት ዶክትሪናዊ ጥልቅ ቅኔዎቿ እጅ የሚያስቆረጥሙ ናቸው። ወደ ገነት ያመጥቃሉ ሲላቸውም እንጦሮጦስ ያወርዳሉ።
ገላነሽ ትምህርተ ፊዚክስ አጥንታ ቢሆን ኖሮ የጋላክሲን በሮች ከሷ ቀድሞ የሚያንኳኳ ሳይንቲስት ባልነበረ። የዕድሏ ሆኖ ያንን መሰል ሕሊናና አእምሮ ይዛ ከአንዲት አምባ ውስጥ ተደብቃ ትኖራለች። ወይ ነዶ! ቅኔዎቿ ከሃይማኖት ክልላዊ ጥቅንጥቅ አልፎ በዓለም ፍልስፍና የአስተሳሰብ ይዘትም ውስጥ ሰንጥቃ በመግባት ስለ ሰው ልጅ ባህሪያዊ ምንነትና ዝንባሌ፣ ስለ ዓለማችንም ምንነት በረቀቀ አቀራረብ የተመሰጠሩ ናቸው። ግዙፍ ስጋን ከረቀቁ መንፈስ ጋር የማዋሃድ ያህል ቅኔዎቿ ልዩ ኃይል አላቸው። እዚህ እትም ላይ የምጠቅስላት ቅኔ ለምስራቃዊ አብነት የሚያገለግለኝን ሴት ነክ ቅኔዎቿን ብቻ ነው። በተለይም በወንድና በሴት ሲሚንቶነት ለተገነባው ዓለማችን የሴቶች መሰረታዊ አስፈላጊነት ለዓለማዊ ሕይወታችን ምን ያህል የወሳኝነት ባህሪ እንዳለው ከአዋጅ ባላነሰ አቀራረብ ያቀረበችው ቅኔ በዚህ አይነቱ የሔዋንያን እትም ላይ የግድ መጠቀስ አለበት። ይህንን ቅኔዋን የሚያነብ ሁሉ እንደ ገዛ ስሜቱ ብቻ ሳይሆን እንደ ባለ ቅኔዋ አስተሳሰብ ጭምር ተርጉሞ ይረዳላት ዘንድ በማስገንዘብ አላንዳች ተጨማሪ ቅኔያዊ ሀተታ እንዳለ ነዳያን አብ ወመንፈስ ቅዱስ ይበሉ እምበለ ሥጋ ወአለነ ጊዜ ልደተ ወልድ ኩሉ። አማርኛው ዳዎቹ አባትና መንፈስ ቅዱስ እንደዚህ ይላሉ፣ ታላቁን የገና በዓላት ሁሉ አለ ሥጋ አሳለፍን። ከህሊና ጋር አብሮ ለተፈጠረ ልቡሰ ሥጋ ሰው ከዚህ ቅኔ ሐሳብ ይበልጥ በምን አይነት የተሻለ ቋንቋ ስለ ሴት መከራና ስቃይ ቢነግሩት ይገባው ይሆን? ዶሮ ማረድ በመከልከሏ ብቻ ፋሲካን በሽሮ ወጥ እንዳሳለፈች አይነት ባለቅኔዋም የገናን ታላቅ በዓል አለ ሥጋ አሳለፉ ብላ አገናዝባለች።
ተነስ ልቤ ተነስ አትተኛ ገስግስ እስክትገናኙ እስክታየው ድረስ ሂድ ልቤ ተራመድ ባንጎሌ ተመራ አያግድህ ዳገት አይቅጣህ ተራራ።
ሳምንት በክፍል 2 በዘልማድና ይትባህል ሴቶች በፖለቲካና ኢኮኖሚያዊ የሀገራችን ስልተ ማህበር ውስጥ የነበራቸው ትግልና ስቃይ ኃይሉ ገሞራው በሰፊው የዳሰሰበትን አሚነ ነገር መቅድም ይዘን እንመለስበታለን።